በዚህ ከተማ ውስጥ ምንም ፖሊስ የለም። ሰዎቹ እርስ በእርሳቸው ተስማምተውና በሰላም ስለሚኖሩ ፖሊሶቹ ከከተማው ራቅ ባለ ቦታ ላይ ነው የሚገኙት። ከጊዜ በኋላ ግን ማንነታቸው ያልታወቀ ጋንግስተሮች ወደዚህ ከተማ ውስጥ ገብተዋል። በአካባቢው ላይ ያሉትን የምሽት ቤቶችንም እየዞሩ ከሁሉም ሰዎች ላይ ያላቸውን ብር ይቀበሏቸዋል። ፍራንኪ የተባለች የአንድ መጠጥ ቤት ባለቤት ግን ይህንን መታገስ አቅቷታል። እነዚህን ጋንግስተሮችም ሊፋለምላት የሚችል ጥሩ ጥበቃ ለመፈለግ ትሄዳለች። ፍራንኪም ተሳክቶላት ማንም ሰው ማይነቀንቀውን ምርጥ ሰው አግኝታለች። ነገር ግን ወደ ከተማው ወስዳው መጠጥ ቤት ውስጥ ጥበቃ ካረገችው በኋላ ጋንግስተሮቹ እሱን ሊፈሩት አልቻለም። ይሄ ሰውም ጋንግስተሮቹን እስከ መጨረሻ ለማጥፋት አንድ ውሳኔ ይወስናል። Road House የተሰኘውን ምርጥ ፊልም ይሆናል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ ቻናሉን subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ። ፊልሙ የሚጀምረው በሞንታና ውስጥ በሚገኝ ህገወጥ የቦክስ ውድድር ቦታ ላይ ነው። ፍራንኪ የተባለች ጎልማሳ ሴትም ካርተር የተባለው ተፋላሚ ከውድድሩ እስኪያሸንፍና እስኪወጣ እየጠበቀችው ነው። ፍራንኪም ካርተርን የፈለገችው ባህር ዳርቻ ላይ በሚገኝ መጠጥ ቤቷ ውስጥ ጥበቃ እንዲሆንላት ነው። ይሄ ካርተር የተባለው ሰው ማንም ሊያሸንፈው አልቻለም። አሁን ላይ እንኳን ይሄ ውጊያ ከተጀመረ ከስድስት ሰዎች ጋር ቢፋለምም ስድስቱንም ዘርሮ አስወጥቷቸዋል። ካርተርም ስድስተኛውን ተወዳዳሪ አሸንፎ ሰባተኛው እስኪገባ ይጠብቃል። የዚህን ሰዓትም በኮፍያ የተሸፈነ አንድ ሰው ወደ ሜዳ ውስጥ ይገባል። ካርተርም ወደ ሜዳ ውስጥ የገባው ዳልተን እንደሆነ ባወቀ ሰዓት ከእሱ ጋር መፋለም እንደማይፈልግ ይናገራል። ምክንያቱም አንድም ሰው ከዳልተን ጋር ደፍሮ ሊፋለም አይደለም ሊያስበው እንኳን አይችልም። በዚህም ምክንያት ካርተር ፍልሚያውን ባለመቀበል ሕይወቱን ያተርፋል። ፍራንኪም ይህንን ስትመለከት ከካርተር ይልቅ ዳልተን የተሻለ መሆኑን ተገንዝባለች። ዳልተንም ከሜዳ እስኪወጣ ከጠበቀች በኋላ ወደ እሱ ጋር ሄዳ ማናገር ትጀምራለች። በባህር ዳርቻው ላይ The Road House የተባለ ጥንታዊ ሆቴል እንዳላት ትነግረዋለች። ለዳልተንም በዛ ውስጥ ጥበቃ ሆኖ የሚሰራላት ከሆነ በሳምንት 5000 ዶላር ልትከፍለው ትስማማለች። ነገር ግን ዳልተን እዚህ ባለው ህይወት ደስተኛ ስለሆነ ከእሷ ጋር ለመሄድ አልፈለገም። ፍራንኪም በወር 5000 ዶላር በጣም ብዙ እንደሆነ ስለምታውቅ ሀሳቡን ከቀየረ እንዲደውልላት ትነግረውና ትሄዳለች። ዳልተንም የፍራንኪን ስልክ ቁጥር ከተቀበላት በኋላ ወደ ባቡር መንገድ ላይ ሄዷል። ምንም እንኳን ዳልተን በህይወቴ ደስተኛ ነኝ ብሎ ቢናገርም አሁን ላይ በጣም ተስፋ ቆርጧል። በዚህ ቦታ ላይም የሚገኘው ራሱን ሊያጠፋ ነው። መኪናውንም በባቡሩ መተላለፊያ መሀል ላይ አቁሞት እስኪመጣ ድረስ እየጠበቀ ነው። ነገር ግን ዳልተን የዚህን ሰዓት ወደ አይምሮ ውስጥ አንድ ሀሳብ ይመጣለታል። ለአንዴና ለመጨረሻ ጊዜ ፍራንኪ የሰጠችውን እድል ተጠቅሞ የማይሆን ከሆነ ራሱን ለማጥፋት ይወስናል። በአውቶቡስም ረዥም መንገድ ከተጓዘ በኋላ ወደ እነ ፍራንኪ ከተማ ደርሷል። በከተማ ውስጥም ቻርሊ የምትባል ከአባቷ ጋር መጽሐፍት የምትሸጥ ትንሽ ልጅ ያገኛል። ቻርሊም ዳልተን መጽሐፍ እንዲገዛት ወደ እነሱ ሱቅ ትጋብዘዋለች። የዚህን ሰዓትም ስቴፈን የተባለው የቻርሊ አባት ይመጣል። ስቴፈን ልጁን የሚያሳድጋት ያለ እናት ሲሆን እሷን ለመደጎም ብሎ ይሄንን ሱቅ ከፍቷል። ዳልተንም አንድ ትንሽ መጽሐፍ ከገዛቸው በኋላ ሮድ ሃውስ የተባለው ሆቴል ወዴት እንደሚገኝ ይጠይቃቸዋል። ስቴፈንም ሮድ ሃውስን የሚያገኝበትን ልዩ ምልክት ከነገረው በኋላ ጉዞውን ጀምሯል። ዳልተንም የተወሰኑ መንገዶችን ከሄደ በኋላ The Road House የሚለውን ሆቴል አግኝቶታል። በዛው ሆቴል ውስጥ ላውራ የምትባል ሻይ ቡና የምትሰራ ሴት አለች። በሌላ በኩል ቢሊ የተባለ አስተናጋጅም ይገኛል። በሚገርም ሁኔታ ቢሊ ደግሞ የዳልተንን ማንነት ያውቃል። ዳልተን ከዚህ በፊት በጣም ታዋቂ ቦክሰኛ ነበር። ቢሊም ለዳልተን ከዚህ በፊት ስትፋለም አይቼሃለሁ፣ በጣም አድናቂህ ነኝ ብሎ ይነግረዋል። ዳልተንም እንዲህ ያለ አድናቆቶችን ከሰማ ድፍን 5 ዓመታት አልፎታል። ራሱን ከቦክስ ውድድር ካገለለ በኋላ ማንም ሰው አድንቆት አያውቅም። ወደዚህ ቦታ መምጣቱም ትክክለኛ ውሳኔ እንደሆነ ይሰማዋል። ዳልተንም ቀኑን ሙሉ የላውራን ቡና እየጠጣ ያሳልፋል። የእሱ ስራ ላይ ምሽት ላይ ስለሆነ የሚጀምረው በሚመሽ ሰዓት ሰዎች ሲዝናኑ ዙሪያውን ይመለከታል። የዚህን ሰዓትም ሰዎቹን የሚረብሹት ጋንግስተሮች ይመጣሉ። የጋንግስተሮቹ መሪ ዴል ይባላል። ዴልም በባር ውስጥ የሚገኙትን እቃዎች እየሰበረና ሴቶችን ይዞ እያስጨነቀ ነው። ቢሊም በዳልተንና በእነሱ መካከል ጸብ እንዳይፈጠር ስለፈራ እንዲሄዱ ይለምናቸዋል። ነገር ግን እነ ዴል በሰላም ቦታውን ሊለቁ ስላልቻሉ ዳልተን ወደ እነሱ ጋር ይሄዳል። ለዴልም ቦታውን መበጥበጡን ትቶ ልብ ካለው ለብቻው ውጪ ላይ ከሱ ጋር እንዲፋለም ይጋብዘዋል። የዚህን ሰዓትም ዴል በባር ውስጥ ያለውን ስራ እንዳልጨረሰና ሲጨርስ ውጪ እንደሚመጣለት ይነግረዋል። እነ ዴልም ባሩን በጥብጠው በሚወጡ ሰዓት ዳልተን ውጪ ቆሞ እየጠበቃቸው ነው። ዴልም እስከ ዛሬ ድረስ በዚህ ከተማ ላይ ማንም ሰው ተናግሮት አያውቅም ነበር። ዛሬ ላይም ጭራሽ በከተማ ውስጥ አንድም ቀን አይቶት ማያውቀው ሰው እሱን በመናቁ ተናዷል። ለዳልተንም ሕይወቱን ማጣት ካልፈለገ በስተቀር በድጋሚ በእነሱ መንገድ ላይ እንዳይገባ ይነግረዋል።
የዚህን ሰዓትም ዳልተን የእነሱን ባዶ ፉከራ መስማት ይሰለቸውና ሁሉንም መሬት ላይ አስተኝቶ ይደበድባቸዋል። ዳልተንም ሁሉንም ከደበደባቸው በኋላ ትቷቸው ቢሄድ ግፍ ይሆንብኛል በማለት ወደ ሆስፒታል ይወስዳቸዋል። ይህንንም የሚያደርገው የራሱን ምቶች በደንብ ስለሚያውቃቸውና ከወደቁበት እንኳን መነሳት ስለማይችሉ ነው። እነ ዴልንም ወደ ሆስፒታል በሚያደርሳቸው ሰዓት ኤሊ የተባለች ዶክተር ያገኛል። ኤሊም በዳልተን ወንዳ ወንድነት የተማረከች ሲሆን እነዚህን ዱርዬዎችም ልካቸውን ስላስገባቸው ታመሰግነዋለች። ዳልተንም በወንዳ ወንድነቱ ስለደበደባቸውና በዛ ላይ ደግሞ አዝኖላቸው ወደ ሆስፒታል ስላመጣቸው በአንድ ጊዜ በሱ ፍቅር ወድቃለች። ኤሊም ዳልተንን እያሞጋገሰችው እያለ በድንገት የእሱ ቁስል መታመም ይጀምራል። ወደ ውስጥም አስገብተው ቁስሉን ታክምለትና ወደ ቤቱ ይሄዳል። ፍራንኪም ዳልተን ስላደረገላት ነገር በሙሉ ታመሰግኗለች። ለዳልተንም ደሞዙን ትሰጠውና አንዴ ጸቡን ስለጀመረው ለብቻዋ እንዳይተዋት ቃል ታስገባዋለች። የዚህን ሰዓትም ዳልተን መቼም እንደማይተዋት ቃል ገብቷል። የሆቴሉንም ስም ለምን The Road House እንዳለችው ይጠይቃታል። የዚህን ሰዓትም ፍራንኪ ሆቴሉ የአጎቷ እንደነበር ተናግረዋለች። አጎቷ ለረዥም ዓመታት በዚህ ሆቴል ላይ ከሰራ በኋላ ብዙ ዝናን አትርፎ ነበር። በከተማ ውስጥም ብቸኛው ሆቴል ስለነበር ሁሉም ሰው ለመዝናናት የሚመርጠው ብቸኛው ሰላማዊ ቦታ ይሄ ነበር። በሚያሳዝን ሁኔታ ግን አንድ ቀን አጎቷ በወንዝ ውስጥ በሚገኙ አዞዎች ተበልቶ ሞቷል። ለዳልተንም በውሃ ውስጥ ስላሉት አደገኛ አዞዎች ከነገረችው በኋላ ጥንቃቄ ማድረግ እንደሚኖርበት ታሳውቀዋለች። በማግስቱ ዳልተን በመርከቡ ላይ ከፍተኛ ድምፅ ይሰማና ይነቃል። ወደ መርከቡም የመጣችው ላውራ ስትሆን ወደ እሱ ቁርስ ይዛለት ነበር የመጣችው። ላውራም ቁርሱን ከሰጠችው በኋላ ወንበዴዎቹን ስለቀጠቀጣቸው ታመሰግኗለች። ምናልባት አንተ መጥተህ ይሄንን ተስፋ ባትሰጠኝ ኖሮ ይሄንን ስራ ለመልቀቅ ሙሉ ለሙሉ ወስኜ ነበር። እነዚህ ወንበዴዎች ከመጡ ሰዓት ጀምሮ የሰራነው ብር አንድም በእጃችን ላይ አይቀመጥም። በዚህም ምክንያት አሰሪዬ ፍራንኪ ብዙ ጥበቃዎችን አምጥታ ነበር። ነገር ግን አንዳቸውም እነዚህን ሰዎች ማስቆም ሳይችሉ ቀርተዋል። ነገር ግን አንተ ከመምጣት በመጀመሪያው ቀን ተስፋ ስላሳየኝ ከዚህ በኋላ ስራ የመልቀቅ ሀሳብ የለኝም ብላ ትነግረዋለች። ዳልተንም ቁርሱን ከበላ በኋላ ወደ ከተማ ውስጥ በሚወጣ ሰዓት ሁሉም ሰዎች በክብር ነው የሚመለከቱት። ነገሩም ግራ ስላጋባው ወደ ፍራንኪ ጋር ሄዶ ምን እንደተፈጠረ ይጠይቃታል። ፍራንኪም የዚህን ሰዓት በዚህ ከተማ ውስጥ ወሬ በአንድ ጊዜ እንደሚሰራጭ ነገረችው። ሁሉም ሰዎችም ለሱ ክብር እያሳዩት ያሉት የትላንትናው ማታ ነገር በወሬ ስለተሰራጨ ነው። ትዕይንቱ ሲቀየር ስናፕና ሞ የተባሉትን የጋንግስተር ቡድኖች እንመለከታለን። የሁሉም ጋንግስተሮች መሪ ደግሞ ቤን ይባላል። ቤንም በትላንትናው ዕለት በሮድ ሃውስ ውስጥ በነዴል ላይ የተፈጠረውን ነገር ይሰማል። እስከ ዛሬ ድረስ የእሱን የጋንግስተር ቡድን አንድም ሰው ነክቶ አያውቅም ነበር። ዴልም በሰዎቹ እየተበሳጨ በእነሱ ደካማ አሰራር ምክንያት ስሙ ሊጠፋ እንደሆነ ይናገራል። የዚህን ሰዓትም ቪንስ የተባለ የጋንግስተሩ አባል ሁሉንም ነገር እሱ እንደሚያስተካክለው ቃል ይገባል። የቪንስ እቅድም The Road House ወደ ተባለው ሆቴል በቀን መሄድ ነበር። ምክንያቱም ሁልጊዜም ጋንግስተሮች ይመጣሉ ተብሎ የሚታሰበው ማታ ላይ ስለሆነ ቀን ላይ ያን ያህል ጥበቃ አይኖርም። አንድ ላይም ተሰብስበው እነ ቪንስ ወደ ሆቴሉ ሄደዋል። በሌላ በኩል ቢሊ ደግሞ የጋንግስተሮቹን መምጣት ተመልክቶ ለዳልተን ይነግረዋል። ዳልተንም ላለፉት ቀናቶች ቢሊን መሰረታዊ ስልጠናዎች ሲሰጠው ነበር። ለቢሊ ምንም እንዳይፈራና ሄዶ እንዲፋለም ይልከዋል። ቢሊም ዳልተን በሰጠው ሞራል ተገፋፍቶ ወደ ጋንግስተሮቹ ጋር ሄድና አንደኛውን በቡጢ ይዘርረዋል። በቡድንም ቢሊ ሊመቱት በሚነሱ ሰዓት ዳልተን ወደ እነሱ ጋር ይሄዳል። የዚህን ሰዓትም ጋንግስተሮቹ ዳልተንን ሲመለከቱ በፍጥነት አመልጠዋል። በሌላ በኩል ቢሊ ደግሞ የተቀሩትን ጋንግስተሮች እየደበደበ ከሆቴል ውስጥ ያባራቸዋል። አሁን ላይ ቢሊ ጋንግስተሮቹን ሲደበድብ ብዙ የከተማው ሰዎች ተመልክተዋል። በከተማ ውስጥም ወሬ በፍጥነት ስለሚሰራጭ በአንድ ጊዜ famous እሆናለሁ ብሎ ነው የሚያስበው። በሌላ በኩል ዳልተን ሪፍ ከተባለ ሰው ጋር ተገናኝቷል። ይሄ ሪፍ የተባለ ሰው ከዚህ በፊት The Road House በተሰኘው ሆቴል ውስጥ ጥበቃ ሆኖ ይሰራ ነበር። አሁን ላይም ሪፍ ለዳልተን በጣም የሚያደንቀው የቦክስ ተፋላሚ እንደሆነ ይነግረዋል። የዚህን ሰዓትም ዳልተን በሀሳብ ከዚህ በፊት ፍልሚያ ሲያደርግ የነበረውን ጊዜ ያስታውሳል። ይህ በእንዲህ እንዳለ ኤሊ ዳልተንን ለማግኘት ወደ ሆቴሉ መጥታለች። ለዳልተንም የጋንግስተሮቹ ቡድኖች በእሱ ላይ ጠንካራ ነገር እያሰቡ ስለሚሆን ዝግጁ ሆኖ እንዲጠብቅ ነገረችው። ቆንጆ የሆነችው ኤሊም አሁን ላይ በዳልተን ፍቅር የወደቀች ሲሆን ከእሱ ጋር ለመቆየት ፍላጎት አላት። ለዳልተንም በጣም እንደምታስብለት ለማሳየት በዚህ ቦታ ላይ ምንም ፖሊስ የለም፣ እነዚህ ሰዎች ሊጎዱህ ቢመጡ እንኳን ማንም አያግዝህም፣ ከተማውን ለቀን እንውጣ ብላ ትጠይቀዋለች። ነገር ግን ዳልተን ያለበትን ስራ ሳይጨርስ ወዴትም እንደማይሄድ ይነግራታል። የዚህን ሰዓትም ኤሊ በዚህ ከተማ ውስጥም ደስተኛ ሆነው መኖር እንደሚችሉ ትነግረዋለች። ትዕይንቱ ሲቀየር ዳልተን ወደ ፍራንኪ ቢሮ ሄዷል።
ለፍራንኪም አሁን ላይ የመጣሁበትን ስራ የጨረስኩ ስለሚመስለኝ ወደ ከተማ መመለስ እፈልጋለሁ ብሎ ይነግራታል። ፍራንኪም ላለፉት ቀናቶች ከጎኗ ሆኖ ሲያግዛት ስለነበር በጣም ታመሰግኗለች። ለዳልተንም እንዲሄድ ፈቅዳለታለች። አሁን ላይም ዳልተን በድልድዩ ላይ እየተጓዘ ወደ ቤቱ እየሄደ ነው። በተመሳሳይ ሰዓት ግን የጋንግስተሮቹ ቡድኖች እሱን በመኪና ሊገጩት ይሞክራሉ። ዳልተንም ከድልድዩ ውስጥ ዘሎ ወደ ውሃ ውስጥ በመግባት ሕይወቱን አትርፏል። በውሃ ውስጥም እየዋኘ ወደሚኖርበት መርከብ በሚመለስ ሰዓት ዴል በመርከብ ውስጥ ቁጭ ብሎ እየጠበቀው ነበር። ዳልተንም ትዕግስቱ ያልቅና ዴልም በመስኮት በኩል ወደ ውሃ ውስጥ ይጥለዋል። ዴልም ገና ወደ ውሃ ውስጥ ከመግባቱ በአዞዎች ተበልቷል። የዚህን ሰዓትም ዳልተን ከድልድዩ ድረስ እየዋኘ ሲመጣ በእድሉ እንደተረፈ ይገባዋል። በማግስቱም ዳልተን ምሽት ላይ የተፈጠረውን ነገር ለአንድ አሳ አጥማጅ ይነግረዋል። አሳ አጥማጁም ዳልተን ከድልድዩ እስከ መርከቡ ድረስ እየዋኘ ሲሄድ በአዞ አለመበላቱ ትልቅ እድል እንደሆነ ይነግረዋል። በዚህ ከተማ ውስጥ ያሉ ሰዎች በሙሉ እንደሚያውቁት በዚህ ውሃ ውስጥ ያሉ አዞዎች አንድ ሰው እንኳን ከገባ በሕይወት እንዲወጣ አይፈቅዱለትም። የዴል በአዞ መበላትም ሊያጋጥም የሚችል ነገር እንደሆነ ይነግረዋል። ትዕይንቱ ሲቀየር ዳልተን ወደ ፍራንኪ ጋር እየተመለሰ ነው። የዚህን ሰዓትም ሳም የተባለ የጋንግስተሩ አባል ወደ እሱ ጋር ይመጣል። ሳምም አለቃው ቤን በመኪና ውስጥ እንደሚገኝና ሊያናግረው እንደሚፈልግ ይነግረዋል። አሁን ላይ የሳም ፍላጎት ዳልተንን በሽጉጥ አስፈራርቶ ወደ መኪና ውስጥ እንዲገባ ማድረግ ነው። የዚህን ሰዓትም ዳልተን ወደ ሳም ጋር ይሄድና አለቃህ ሊያናግረኝ ከፈለገ እሱ ራሱ እኔ ጋር ይምጣ ብሎ ይነግረዋል። የዚህን ሰዓትም ሳም ሽጉጡን አውጥቶ ሊያስፈራራው በሚሞክር ሰዓት ዳልተን በአንድ ምት ብቻ ሳምን መሬት ላይ ይጥለዋል። ለሳምና ለጓደኛውም አሁንም ድረስ አለቃችሁ የሚፈልገኝ ከሆነ ያለሁበት ይምጣ ብሎ ይነግራቸዋል። ፍራንኪ አሁን ላይ ዳልተን ተመልሶ በመምጣቱ ተገርማለች። ምክንያቱም ትላንትና ሌሊት ወደ ከተማው እየተመለሰ ስለነበር የተፈጠረውን ነገር በሙሉ አታውቅም። ዳልተንም ምሽት ላይ ያጋጠመውንና አሁንም ወደ እሷ ጋር ሲመጣ የተፈጠረውን ነገር በሙሉ ይነግራታል። ያው ወደምኖርበት ብመለስም ራሴን ላጠፋ እንጂ ሌላ ምንም ነገር የለም፣ በዚሁ ለመቆየት ወስኛለሁ ብሎ ይነግራታል። ይህ በእንዲህ እንዳለ እነ ሳም ወደ ቤን ጋር በመሄድ ዳልተን ያላቸውንና ያደረጋቸውን ይነግሩታል። ቤንም አሁን ላይ የዳልተን በራስ መተማመን ከፍተኛ ስለሆነ ተናዷል። በፍሎሪዳ እስር ቤት ወደሚገኝም ወደ አንድ ጓደኛው ጋር ይደውላል። ነገር ግን ስልኩ በተደጋጋሚ ቢጠራም አንድም ሰው ሊያነሳለት አልቻለም። አሁን ላይ ቤን የሚደውልለት ኖክስ የተባለው ገዳይ ጋር ነው። ይሄ ኖክስ የተባለው ገዳይ አንድ ጊዜ ሙሉ ከተማ ካቃጠለ በኋላ ወደ ፍሎሪዳ እስር ቤት ተወስዷል። አሁን ላይም ቤን ደውሎለት ለስራ ፈልግሃለሁ ቢለው በአንድ ጊዜ ከእስር ቤት አምልጦ ይወጣል። ይህ በእንዲህ እንዳለ በዳልተን ፍቅር የቀለጠችው ኤሊ ወደ እሱ ጋር ሄዳለች። ዳልተንንም ይዘው ውቅያኖሱ መሃል ላይ ወደሚገኝ ወደሚያምር ቦታ ሄደዋል። በውቅያኖሱ መሃል ላይም ከኤሊ ጋር ረዥም በፍቅር የተሞላ ደስ የሚል ጊዜ አሳልፈዋል። ኤሊም በተደጋጋሚ ዳልተንን ለመሳም ብዙ ጊዜ ብትጠጋውም እሱ ግን እንዲህ አይነት ነገር አይገባውም። ይህ በእንዲህ እንዳለ ኖክስ ስራ እንዳለ ስለሰማ በፍጥነት ከእስር ቤት አምልጦ ወደ ቤን ጋር ሄዷል። ኖክስም በጣም የሚወደው ዴል በዚህ ጸብ ምክንያት መሞቱን ሲሰማ ይናደዳል። ይህ ሁሉ ነገር ሲፈጠርም ለምን አልነገርከኝም በማለት ቤንን በቡጢ ይመታዋል። አሁን ላይ ኖክስ የሚፈልገው የሰውየውን ማንነት ብቻ ነው። ይህንን የተመለከተው ቤንም ምንም እንኳን ኖክስ በቡጢ ቢመታውም ደስተኛ ሆኗል። ምክንያቱም እልሁን ያስጨረሰውን ዳልተን በኖክስ አማካኝነት እስከ መጨረሻው እንደሚያጠፋው ነው የሚያምነው። ትዕይንቱ ሲቀየር ዳልተን ጋር ሁለት ፖሊሶች መጥተዋል። በዚህ ከተማ ውስጥ ፖሊሶችን መመልከት ያልተለመደ ቢሆንም ዳልተንን ግን እንደሚፈልጉት በመናገር ይወስዱታል። የፖሊሶቹ አለቃ ቶም ይባላል። ቶምም ከነቤን ጋር ግንኙነት ያለው ሲሆን በዚህ ከተማ ላይ ካሉ ጋንግስተሮች ጋር መጣላት ምን ያህል አደገኛ እንደሆነ ይነግረዋል። ዳልተንንም ወደ እስር ቤት ወስደው ከሚያሰቃዩት ይልቅ ከተማውን ለቆ እንዲወጣ ይነግረዋል። የዚህን ሰዓትም ዳልተን የቶምን ማስፈራሪያዎች ችላ በማለት ከከተማው እንደማይወጣ ይናገራል። ቶምም በዚህ ተናዶ ከመኪናው አስወርዶ ይደበድበዋል። ዳልተንንም ደብድቦት በጥይት ሊመታው ሲል ኤሊ ወደ ቦታው ትደርሳለች። ኤሊም የዳልተንን ሕይወት ካተረፈች በኋላ እውነቱን መናገር ትጀምራለች። ኤሊ የከተማው የፖሊስ አዛዥ የሆነው የቶም ልጅ ነች። ከዚህ በፊት አባቷ በሚሰራው የማፊያ ስራ ውስጥ አባል ነበረች። ነገር ግን እናቷን በሞት ስታጣ ከዚህ ቡድን ራሷን በማግለል የሕክምና ትምህርቷን ጨርሳ አሁን ላይ በሕክምና ላይ እየሰራች ነው። ለዳልተንም አባቷ ለእሷ እንኳን የማይመለስ አረመኔ ስለሆነ እንዲጠነቀቅ ትነግረዋለች። ምንም እንኳን ቶም ጀነራል ቢሆንም በዛ በሚያገኘው ደሞዝ ሕይወቱን አይመራም። በህገ ወጥ ስራዎች ላይ የሚሳተፍ ሲሆን አደንዛዥ እጽ የሚያዘዋውርም ከፍተኛ የጋንግስተር ቡድን አባል አለው። ይህ በእንዲህ እንዳለ እነ ኖክስ የነ ቻርሊን የመጽሐፍት መሸጫ አቃጥለውታል። ምሽት ላይ ደግሞ ዳልተን ወዳለበት ቦታ ቤን ይመጣል። ቤንም ዳልተንን በማክበርና በሱ ትዕዛዝ መሰረት ያለበት ቦታ እንደመጣ ይነግረዋል። ከዚህ በፊትም ከሱ ጋር ተጋጭተው በአሰቃቂ ሁኔታ የተጨፈጨፉ ሰዎችን ቪዲዮ ይከፍትለታል። ካለፉት ሰዎች ሞት ተማር፣ በአንተ ላይ እንዳይደርስብህ ከተማውን ለቀህ ውጣ ብሎ ይነግረዋል።
ነገር ግን ዳልተን ይህንንም አሰቃቂ ቪዲዮ ቢመለከት ከዚህ ከተማ ለመውጣት አሁንም ፈቃደኛ አይደለም። ቤንም ከዚህ በኋላ በምንም ሊረዳው ስላልቻለ እነ ኖክስ ወደ ሆቴል ውስጥ እንዲገቡ ያደርጋል። እነ ኖክስም ወደ ሆቴል ውስጥ ከገቡ በኋላ ዳልተንና ኖክስ እርስ በእርስ መፋለም ይጀምራሉ። በዚህ ፍልሚያ ላይም ዳልተን ኖክስ ምን ያህል ጠንካራ ሰው እንደሆነ ተመልክቷል። እሱንም ማሸነፍ አልችልም፣ ከከተማው ለቅቄ እወጣለሁ በማለት ልብሶቹን ጠራርጎ ይሄዳል። የዚህን ሰዓትም ፍራንኪ መቼም አልተውሽም ብለህ ቃል ገብተሃል፣ ትተኸኝ አትሂድ ብላ ብትለምነውም ለሕይወቴ ስለሚያሰጋኝ ብሎ ከከተማው እየወጣ ነው። ዳልተንም ከተማውን ለቆ እየወጣ እያለ እነ ኖክስ ያቃጠሉትን የነ ቻርሊን መጽሐፍት ቤት ይመለከታል። የእሳት አደጋዎችም ቻርሊና ስቲፈን በሆስፒታል እንደሚገኙ ነገሩት። በሱቅ ውስጥ ያሉት ነገሮች ደግሞ ሙሉ በሙሉ ወድመዋል። ይህንን የሚያደርጉት እነ ኖክስ መሆናቸውንም ጭምር ይነግሩታል። ዳልተንም በመጀመሪያ ከተማውን ለቆ ለመውጣት ወስኖ የነበረ ቢሆንም የእነዚህን ሰዎች ጭካኔ ግን ተመልክቷል። ከምንም በላይ ስቲቨን እና ቻርሊ በጣም የሚያሳዝኑ ሰዎች ስለሆኑ በእነሱ ምክንያት እነዚህን ሰዎች እስከ መጨረሻው ለማጥፋት ይወስናል። ዳልተንም ወዲያው ወደ እነ ቤን መኖሪያ ይሄዳል። በመኖሪያ ውስጥም ቪንስን ብቻውን ያገኘውና እነ ቤን የት እንዳሉ ይጠይቀዋል። የዚህን ሰዓትም ቪንስ ከቡድኑ ጋር ምንም ግንኙነት እንደሌለውና ሱቁንም እንዳላቃጠለ ይናገራል። ዳልተንም በተደጋጋሚ የነ ቤንን መኖሪያ ቢጠይቀውም ሊነግረው አልቻለም። የዚህን ሰዓትም ዳልተን ይናደድና ቪንስን ጉሮሮን አንድ ቡጢ ብቻ በመስጠት በመሬት ላይ እንዲወድቅ ያደርገዋል። በሌላ በኩል ሞ ደግሞ በቪንስ ላይ የደረሰውን ነገር ቆሞ ሲመለከት ነበር። ለዳልተንም በጣም በፍራቻ ውስጥ ሆኖ ያሉበትን ቦታ ከነገረው በኋላ የእሱ አድናቂም እንደሆነ ይነግረዋል። በተለይ በመጨረሻ ላይ ከጓደኛህ ጋር ያረከውን ፍልሚያ መቼም አልረሳውም ብሎ ይነግረዋል። የዚህን ሰዓትም ፊልሙ ወደ ትውስታ ውስጥ ይገባል። ዳልተን የከባድ ሚዛን ሻምፒዮና ፍልሚያ በሚያደርግ ሰዓት የመጨረሻው ዙር የደረሰው ከጓደኛው ጋር ነበር። ከዚህ ልጅ ጋር በጣም የቅርብና በጣም የሚዋደዱ ጓደኛሞች ነበሩ። ነገር ግን ዳልተን ፍልሚያውን በሚያደርግ ሰዓት ስሜታዊ ስለነበር ጓደኛውን ደብድቦ እዛው ሜዳ ውስጥ ገሎት ነበር። ራሱንም ከቦክስ ውድድር ያገለለው በዚህ ምክንያት ነው። አሁን ላይም ዳልተን የነ ቤንን መኖሪያ ስላወቀ ወደ እነሱ ጋር ለመሄድ ቦምቦችን እያዘጋጀ ነው። የሚይዘውን መርከብ ሙሉ ለሙሉ ፈንጂ ካጠመደበት በኋላ ጉዞውን ወደ እነሱ ጋር ይጀምራል። ዳልተን ወደ እነ ቤን ጋር ከመምጣቱ በፊት የኤሊ አባት ቶም ወደ እሱ ጋር መጥቶ ነበር። ቶምም ኤሊ በጋንግስተሮቹ ታፍናለች አድናት ብሎ ለምኖት ነበር። ዳልተንም ወደ እነ ቤን ጋር እንደደረሰ የመጀመሪያው ጥያቄው ኤሊ የታለች የሚል ነበር። የዚህን ሰዓትም እነ ቤን እሱ ባመጣው መርከብ ኖክስ ይዟት እንደሄደ ይናገራሉ። ዳልተንም መርከቧ ላይ ሙሉ ፈንጂ አጥምዶ ስለነበር ወዲያውኑ ፈንጂውን ያፈነደዋል። በፈንጂው አማካኝነትም ከኖክስ ማስጣል ቢችልም በድጋሚ ግን በቤን ተይዛለች። ዳልተንም በሌላ ጀልባ እነ ኤሊን ይከተላቸዋል። በሌላ በኩል ኖክስ ደግሞ ዳልተንን ለማስቆም እየሞከረ ነው። ነገር ግን ኖክስ በውሃው ላይ በተደረገው ፍልሚያ ከጨዋታ ውጭ ሆኗል። ከውሃ ውስጥም ወጥቶ የሰው መኪና አስቆሞ ይከተላቸዋል። በሌላ በኩል ዳልተንና ቤን ደግሞ ፊት ለፊት ተገናኝተዋል። ቤንም በአሳ ማጥመጃ ዳልተንን ለማጥቃት ይሞክራል። ነገር ግን እቅዱ ያልተሳካለት ሲሆን በዳልተን ተመቶ መሬት ላይ ወድቋል። የዚህኑ ሰዓት ከሰዎች ላይ መኪና የሰረቀው ኖክስ በመኪናው ወደ እነሱ ጋር ይመጣል። ኖክስም ወደ እነ ዳልተን ጋር ከመጣ በኋላ ዳልተንና ኖክስ እርስ በእርስ መፋለም ይጀምራሉ። በፍልሚያው ሰዓትም ኖክስ ስለታማ ነገር ያገኝና ዳልተንን ሆዱን ይወገዋል። የዚህን ሰዓትም ቤን ከወደቀበት ተነስቶ ለኖክስ ወዲያውኑ እንዲገለው በተደጋጋሚ ይነግረዋል። ነገር ግን ኖክስ አሁን ላይ ከማንም ትዕዛዝ ለመቀበል አይፈልግም። ቤንና ኖክስም እርስ በእርስ በሚጨቃጨቁ ሰዓት ዳልተን ከወደቀበት ተነስቶ በድጋሚ ኖክስን ወግቶታል። ኖክስም ብዙ ጊዜ ስለተወጋ ሕይወቱ ወዲያውኑ አልፏል። የዛኑ ሰዓት ደግሞ የኤሊ አባት ቶም ወደ ቦታው ላይ ይደርሳል። ቶምም ለዳልተን በፍጥነት ከዚህ ከተማ ለቆ እንዲወጣ ይነግረዋል። የሰራቸውንም ወንጀሎች በሙሉ በአደጋ እንደሚሸፍንለትና ኤሊም በቅርብ ጊዜ ወደ እሱ ጋር መጥታ እንደሚጋቡ ቃል ይገባለታል። ዳልተንም በቶም ሀሳብ የተስማማ ሲሆን ከከተማው ከመውጣቱ በፊት ግን ቻርሊን ያገኛታል። ጋንግስተሮቹም በግፍ የሰበሰቡትን ገንዘብ ለቻርሊ አባት ለስቴፋን ይሰጠዋል። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።